አለው አለው።
አርእስተ ዜና። በሀገር መከላከያ ሰራዊት የሚመራው ጥምር ጦር ከፍተኛ ውጊያ ካካሄደ በኋላ ሮቢት ከተማን በእጁ ማስገባቱ ተሰማ። ከፍተኛ የሆነ ውጥረት የታየበት የፋኖ ዘመነ ካሴ ችሎት የ7 ቀን ቀጠሮ ተሰጠው። በቦታው የነበሩትን ዜናዎች አጠናክረናል። የደቡብ ቀጠናው የሸኔ ቡድን ምክትል አዛዥ መገደሉ ተሰማ። አሸባሪው ሸኔ ቡድን በበኩሉ አንድ ከፍተኛ ባለስልጣን ማገቱ ተሰምቷል። ከውጪ ሶማሊያ በበኩሏ የአልሸባብ ከፍተኛ መሪ የሆነውን ግለሰብ ገድያለሁ ብላለች። ጤና ይስጥልን የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አርዕስተ ዜናዎችን በማስቀደም ዜናችን እነሆ ተጀምሯል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና እናልፋለን። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር በእልህ አስጨራሽ ውጊያ ሮቢት ከተማን ዛሬ ጠዋት በቁጥጥር ስር መዋሉ ተሰማ። ከቀናት በፊት አእምሮ ሚዲያ ጎብዬ ላይ ጥምር ጦሩ ከፍተኛ ውጊያ ሲያካሂድ እንደነበረ መዘገባችን የሚታወስ ነው። አሁን እየወጡ ባሉ መረጃዎች ጥምር ጦሩ በህወሓት ላይ ክንዱን እያሳረፈበት ሮቢት ከተማን ወደ ኋላ እያየ ቀሪ ወሳኝ አካባቢዎችን ለመቆጣጠር ግስጋሴውን ቀጥሏል። በእነዚህ ግንባሮች በተደረጉ ውጊያዎች በርካታ የህወሓት ታጣቂዎች መገደላቸውንና በለሱ የቀናቸው እጃቸውን ለመከላከያ መስጠታቸው ታውቋል። ይህን የተረዱት የህወሓት አፈቀላጤዎች የመግለጫ ጋጋታ ማውጣት ከጀመሩ ሰነባብቷል። ህልውናችን ስንል የቦታ ለውጥ ማሻሻያ አድርገናልን ብሏል። በዚህ ግንባር ላይ ጠላት ድጋሚ ትንኮሳ ከፈጸመ ግን ተመልሰን መግባት እንችላለን ሲሉ የትግራይ ህዝብን ዳግም ለማታለል እየመኮሩ ይገኛሉ። ይህን የተረዳው የትግራይ ህዝብ በተለያዩ የትግራይ አካባቢዎች ህዝባዊ እምቢተኝነት መጀመሩን የአካባቢው ተወላጆች ለአእምሮ ሚዲያ መናገራቸው የሚታወስ ነው። አንዳንድ ህወሓት የሚጠራቸው ስብሰባዎችም በጥይት እሩምታ ሳይቀር ሲበተኑ መታዘባቸውን ተናግረው ነበር። ይህ በእንዲህ እንዳለ ከፌዴራል መንግስት ጋር ውጊያ ውስጥ የሚገኘው አሸባሪ ህወሓት በተናጠል ተኩስ አቁም አውጆ ትጥቅ እንዲፈታ በተባበሩት አረብ ኤምሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌይማን ደደፎ ጠይቀዋል። የአምባሳደሩ አስተያየት የመጣው የህወሓት ኃይሎች ይዟቸው ከነበሩት ከአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን ከገለጹ በኋላ ነው። ውድቀቱ የቁልቁለት ጉዞ ያክል ተፋጥኖበታል ያሉት ህወሓት ከራያ ግንባር ተጠራርጎ እየወጣ እንደሚገኝ የገለጹት አምባሳደር ሱሌይማን ህወሓት አሁን አንዲት እድል ብቻ ትቀረዋለችም ብሏል። ህወሓት በትግራይ ክልል ቴሌቪዥን ጣቢያ ባስነበበው መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታን ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ በመገኘቱ መሆኑን ገልጾ ነበረ። በሌላ ዜና ህወሓት በሚጋልበው አሸባሪው ሸኔ ላይ መንግስት አዲስ የደህንነት ስትራቴጂ መንደፉ ተሰምቷል። የፌዴራል መንግስት በኦሮሚያ ክልል ጥቃት በማድረስ በሚወነጀለው ኦነግ ሸኔ የሚለውን ቡድን ለመመከት አዲስ የደህንነት ስትራቴጂ መንደፉን የዘገበው አፍሪካ ኢንተለጀንስ ነው። አፍሪካ ኢንተለጀንስ በድረገጹ ባወጣው መረጃ መሰረት የቡድኑ የቀድሞ አባላትን በመመልመል ቁልፍ የስልጣን ቦታዎች ላይ እያስቀመጠ እንደሚገኝ አስነብቧል። ባለፉት ተከታታይ ዓመታት በተለያዩ ጊዜያት በምዕራብ ኦሮሚያ አካባቢዎች በንጹሐን ላይ በሚሰነዘር ጥቃት በርካታ ቁጥር ያላቸው ሰዎች መገደላቸው ሲዘገብ መቆየቱ የሚታወስ ነው። የፌዴራል መንግስት ለጥቃቱ ኦነግ ሸኔ እያለ የሚጠራውን ታጣቂ ቡድን ተጠያቂ ቢያደርግም ቡድኑ ወንጀላቸውን ሲያስተባብል ይስተዋላል። መንግስት በቡድኑ ላይ በተደጋጋሚ እርምጃ እየወሰደ መሆኑን ይገልጻል። ሆኖም ግን በንጹሐን ላይ የሚደርሰው ጥቃት አሁንም ድረስ እንዳላቆመ የሚወጡ መረጃዎች ያመላክታሉ። ጥቃቶቹን በተመለከተ ተደጋጋሚ ሪፖርቶችን የሚያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 16 2015 ባወጣው መግለጫ ላይ በሆሮ ጉድሩ ወለጋ ዞን በኦሙሩ፣ በሆሮ ቡልቃና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 2014 ዓ.ም ጀምሮ ባሉ 3 ሳምንታት ውስጥ በተፈጸሙ ጥቃቶች ከ100 በላይ ሰላማዊ ሰዎች ተገድለዋል ብሏል። ኮሚሽኑ በቅርብ ቀን ለተፈጸመው የንጹሐን ጥቃት ተጠያቂ ናቸው በማለት በሌሎች ጥቃቶች ስሙ በተደጋጋሚ ከሚጠራው ራሱን የኦሮሞ ነጻነት ሰራዊት ከሚለው ቡድን በተጨማሪም የአማራ ኢ መደበኛ ታጣቂ ኃይሎችን እና ግለሰቦችን ጠቅሷል። ይህ በእንዲህ እንዳለ የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰምቷል። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነሹፌራቸው በታጣቂዎች መታገታቸውን አዲስ ማለዳ አረጋግጫለሁ ብሏል። ምክትል ስራ አስኪያጁ የታገቱት መስከረም 18 2015 ወደ ፋብሪካው እየተጓዙ ባለበት ወቅት ነው ተብሏል። መንግስታት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ አለማድረጉን አዲስ ማለዳ ጉዳዩን ከሚከታተሉ የፋብሪካው ሰራተኞች ሰምቻለሁ ያለው ሲሆን እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴር እና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉን ተመላክቷል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን አዲስ ማለዳ ያነጋገርኳቸው የፋብሪካው ሰራተኞች ነግረውኛልም ብሏል። ምክትል ስራ አስኪያጁ ከነሹፌራቸው አግቷል የተባሉ ስድስት የታጠቁ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊየን የሚቆጠር ገንዘብ መጠየቃቸው ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ የሚገኝ ተቋም ነው። አርበኛ ዘመነ ካሴ ዛሬ መስከረም 23 ቀን 2015 በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሜ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎች መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 01 ቀን 2015 ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱ ተገልጿል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ የተገኘው መረጃ ያመላክታል። መስከረም 11 ቀን 2015 ከአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። ከችሎቱ ቀደም ብሎ በባህር ዳር የውጥረት ዜናዎች በስፋት ሲዘገቡ እንደነበረ አእምሮ ሚዲያ ለማወቅ ችሏል። እንደ ዘገባዎቹ ከሆነ ዘመነ ካሴ በበርካታ ወታደሮች ታጅበው ወደ ፍርድ ቤት መግባታቸውንና ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶች መዘጋታቸው ተገልጸው ነበረ። በዛሬው ዕለት በከፍተኛ ፍርድ ቤቱ የሚኖረውን የዘመነ ካሴን ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙ ተጠብቆ ነበር። በባህር ዳር ከተማ በምዕራብ አቅጣጫ ሆምላንድ ሆቴል አካባቢ፣ በምስራቅ ዲፖ አካባቢ፣ በደቡብ በኩል ቴሌ የሚባለውን ቦታ ጋር እንዲሁም በሰሜን አቅጣጫ ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች በወታደሮች ተዘግተው መቆየታቸውን ለመታዘብ ተችሏል። በተጨማሪም ከመራዊ ወደ ባህር ዳር የሚያስገባው መንገድ መዘጋቱን እንዲሁም ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካይ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት መከልከሉን አእምሮ አረጋግጧል። ይሁን እንጂ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት ከሚወስደው ዋና አስፓልት ጋር የሚገናኙ መንገዶች በጸጥታ ኃይሎች እንዲሁም በወጣቶች ተዘግተው እንደነበሩ ለማወቅ ተችሏል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ከሽብር ቡድኑ ሸኔ ጋር የተያዘን ዜና ወደ እናንተ የምናቀርብ ይሆናል። የሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 የቡድኑ አመራሮችና አባላት መማረካቸው ተሰማ። በኦሮሚያ ክልል ምስራቅ ጉጂ ዞን የሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮችና አባላት መማረካቸውን የመንግስት መገናኛ ብዙሃን ዘግበዋል። ቡድኑ ለሕዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሐሳቡ በተቃራኒ የቆመ የሕዝቦችን ስቃይ የሚያራዝም ሽብርተኛ ኃይል እንደሆነ መምጣቱን ወደ መበታተን ደረጃ እያደረሰው መሆኑን ምርኮኞቹ ተናግረዋል። ከምርኮኞቹ አንዱ የሆነው የታጣቂ ኃይሉ የደቡብ ቀጠና ምክትል አዛዥ አቶ ሞሐመድ አሜ ከዓመታት በፊት በሀገራችን የተዘረጋውን የሰላም አማራጭ እንደ መልካም አጋጣሚ በመጠቀም ወደ ሀገር መግባቱንና ለሀገር የሚበጅ ተግባር ለመፈጸም ትልም እንደነበረው ተናግሯል። ሆኖም ግን አሸባሪ ቡድን ከዚህ በተቃራኒ ኃላፊነት በጎደለው መልኩ ሕዝባችን ለመከራ፣ ቀጠናውን ለሰላም እጦት መዳረጉን በሂደት በማስተዋሉ ትግሉን ለማቋረጥ መገደዱን ጨምሮ ገልጿል። ምርኮኞቹ የሸኔ የሽብር ቡድን የምንታገለው ለኦሮሞ ሕዝቦች ነጻነት ነው በሚል ወጣቱን ኃይል በማደናገር ብዙዎችን ያሳሳተ እኩይ ዓላማ ስብስብ መሆኑን ተናግሯል። አሁን መንግስትና የጸጥታ ተቋማት እየወሰዱ ያለው የተጠናከረ ዘመቻ ከሸኔ ውስጣዊ ችግሮች ጋር ተዳምሮ ቡድኑ የለየለት አቅም ማነስ ውስጥ እንደሚገኝ የሚናገሩት ምርኮኞቹ በቡድኑ ውስጥ ያሉ ወጣቶችም እጃቸውን ለጸጥታ ተቋማት በመስጠት ራሳቸውን እንዲያድኑ ጥሪ አቅርበዋል። የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በበኩላቸው የጸጥታ ግብረ ኃይሉ መላውን ህብረተሰብ በማሳተፍ እየወሰደው ባለው እርምጃ የሽብርተኛው የሸኔ ታጣቂ ቡድን አባላት በየዕለቱ እጃቸውን በመስጠት ላይ እንደሚገኙ ተናግረዋል። በሌላ ዜና በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው እየተገለጸ ነው። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ አያይዘው ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ እንደነበረ የሚታወስ ነው። ከነሐሴ 18 2014 ዓ.ም ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ አስታውቋል። በመጨረሻም የውጭ ዜና። ሶማሊያ የአልሸባብ ከፍተኛ መሪ መግደሏን አስታወቀች። የሶማሊያ መንግስት ለረዥም ጊዜ ሲያፈላልገው የነበረው የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አስታውቋል። የአልሸባብ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሐራምካ መንደር መሆኑም ተገልጿል። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ ነበረ። በሌላ በኩል የፕሬዝዳንት ሐሰን ሼህ ሞሐመድ መንግስት በአልሸባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ የቀጠለ ሲሆን ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጣጠሱንና የቡድኑን አስተባባሪዎችና ተላላኪዎች እንዲሁም አምስት የሚደርሱ ተከራይተውበት የነበሩ ቤቶችን በቁጥጥር ስር መዋላቸው ተገልጾ ነበረ። ምንም እንኳን በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑ የሞቃዲሾ ፖሊስ ኮሚሽነር ፍርሃን ሞሐመድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ መገደላቸው የሚታወስ ነው።
በአልሸባብ ላይ እየተካሄደ ባለው ዘመቻ ጋር በተያያዘ ትላንት የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ እያንዳንዱ ሶማሊያዊ አልሸባብን ለመዋጋት መሰለፍ አለበት ያሉ ሲሆን፣ ከአልሸባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልም ብሏል። ፕሬዝዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሸባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑን ማስታወቃቸው የሚታወስ ነው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸው ዜናዎች የተከታተላችሁትን ይመስል ነበር። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። አብራችሁን ስለነበረ ከልብ እያመሰገንን በድጋሚ ጤና ይስጥልን።